Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የፔጃችን ተከታታዮች ወንድማችሁ ዲኖ አሊ ነኝ። ከላይ በርዕሱ ለመጥቀስ እንደተሞከረው በተለይ ከወለጋ አካባቢ ተፈናቅለው በደሴና ዙሪያው አካባቢ የሚኖሩ ወገኖቻችንን ለመዘየር የመጀመሪያ ዙር ጉዞ የፊታችን ሰኞ ለማድረግ ዛሬ ጁማ ነው። በአላህ ፈቃድ ከ2 ወይም 3 ቀናት በኋላ የመጀመሪያውን ጉዞ ለማድረግ ዝግጅታችንን እያጠናቀቅን እንገኛለን። እንግዲህ በርካታ አልባሳቶች አሉን። በተጨማሪ ዛሬን ጨምሮ ለተወሰኑ ቀናቶች ሲሰባሰቡ የነበሩ almost ለ3000 3300 አካባቢ ለሚደርሱ አባወራዎች ሊሆን የሚችል የዱቄት እህል ተገኝቷል። ነገር ግን ይሄ በቂ አይደለም። የተፈናቀሉ ወገኖች አሁንም ድረስ እየተፈናቀሉ ያሉ በርካቶች ናቸውና ከዚህ በላይ ከፍ ያለ ቁጥር አላቸው። ስለዚህ ተጨማሪ ነገር ያስፈልጋል ማለት ነው። እንግዲህ ከዚህ በቀደም አብረውን ይሰሩ የነበሩ በአሜሪካን ኮሎራዶ አካባቢ የሚኖሩ የሰበታና አካባቢዋ ዲያስፖራ ማህበር እነ ፋሪስ እጅግ አድርገን እናመሰግናለን። ዛሬም ገቢ አድርገውልን ዱቄቱን ቅድም አይታችኋል ሲወርድ ነበር። እኔ አጋጣሚ ከኢትዮጵያ ውጭ ነው ያለሁት። ወንድሜ ሙሳ ዛለ ፍሎሃ ተውፊቅ መስጂድ ቅጥር ግቢ ውስጥ ወርዶ ተዘጋጅቶ ለመሄድ ተዘጋጅቶ ነው ያለው። ስለዚህ ይህንን live እየተከታተላችሁ የምትገኙ ወንድሞች እህቶች በተቻለ አቅም share በማድረግ ሌሎች ወንድሞች እህቶች እንዲሳተፉ እንዲገቡ ብናደርግ መልካም ነው። ያለሁበት ቦታ ምናልባት ምቹ ላይሆን ይችላል። ደብዘዝ ያለ ብርሃን ነው ያለው። ለዚህ ይቅርታ ጠይቃለሁ። ድምፄ የማይሰማ ከሆነ አይሰማም ካላችሁኝ ለማስተካከል እሞክራለሁ። ነገር ግን የሚሰማ ይመስለኛል። ስለዚህ ለእነኚህ ወገኖቻችን መድረስ አለብን ብለን ካሰብን እርሶስ ምንድነው ድርሻው? ምንድነው ማድረግ የሚፈልጉት? ዱቄት ያስፈልጋል፣ መኮሮኒ፣ ሩዝ፣ ፓስታ ያስፈልጋል፣ በሶ ያስፈልጋል፣ ቆሎ ያስፈልጋል። አሁንም ፍሎሃ ቶፊቅ መስጂድ ክፍት ሆኖ እናንተን እየጠበቀ ነው። እዚህ ምናልባት ኢትዮጵያ ውስጥ እኛ መግዛት አንችልም የምትሉት ሰዎች ካላችሁ ለቤተሰብ በመላክ ቀደም ሲል የዘረዘርኳቸውን ገዝተው ወደኛ እንዲያደርሱ ማድረግ የምትችሉበት መንገድ ብታመቻቹልን ጊዜው የፈጠነ ይሆናል። ሰዎች ከጥይት ተርፈዋል። ከጥይት የተረፉ ሰዎች ደግሞ በረሃብ ሊጎዱ አይገባም። ስለዚህ ይህንን የምናስብ ከሆነ እኛ የበኩላችንን አስተዋጽኦ እናበርክት። 1 ኪሎ ዱቄት ዛሬ ዋጋ አለው። 1 ኪሎ ሩዝ ዛሬ ዋጋ አላት። አንድ እሽግ ፓስታ ዛሬ ዋጋ አለው። ምናልባትም አንድን ቤተሰብ ለአንድ ሙሉ ቀን ቁርስ፣ ምሳ፣ እራት ሊሆን ይችላልና በቀላሉ የሚታይ አይደለም። 1 ኪሎ ሩዝ ቢባል 1 ኪሎ ሩዝ 3 ቀን 4 ቀን ሊበላ የሚችልበት ሁኔታ አለ። ማምሻም እድሜ ነውና እንዲያው በተቻለን አቅም የምንችለውን የራሳችንን አስተዋጽኦ በማበርከት ለወገኖቻችን እንድረስ የሚል ጥሪ አድርገናል። ሌላኛው አሁን ትንሽ ራስ ምታት የሆነው እህሉን በተወሰነ መልኩ ቀደም ሲል እንደነገርኳችሁ ለ3300 አካባቢ የሚደርሱ ወገኖች የሚደርስ አዘጋጅተናል። አልባሳት ደግሞ ለበርካቶች ከዚያ በላይ ለሚሆን ቁጥር ላላቸው ሰዎች አልባሳት፣ ምክንያቱም እንዲህ አይነት ክስተት በሚኖርበት ጊዜ ሰው ሕይወቱን ለማትረፍ ስለሆነ የሚንቀሳቀሰው ከለበሰው ልብስ ውጪ ሌላ ተጨማሪ ልብስ ይዞ የመውጣት እድሉ chance ኡ አይኖረውም። ስለዚህ አልባሳትም እጅግ በጣም አስፈላጊ ነው ማለት ነው። ከለመዱት ሞቅ ያለ አየር እንደገና ቀዝቀዝ ወዳለ አየር ከመሄዳቸውም ጋር ተያይዞ ይሄም ራሱ አልባሳቱ እጅግ በጣም ወሳኝ ያደርገዋል። Almost ወደ 3 ተሳቢ መኪና ያስፈልገናል እነኚህን አልባሳቱን ብቻ ጭኖ ለመሄድ። በተጨማሪ ደግሞ እህሉን ይዞ ለመሄድም ሌላ መኪና ያስፈልጋል። ለዚህ የ transportation ወደ 80 ሺህ ብር አስፈላጊ ሆኖ ተገኝቷል። ስለዚህ እጃችን ላይ አሁን እህሉን ከመግዛት ውጭ ያለንን ነገር በሙሉ እህል ስለገዛንበት እጃችን ላይ ምንም አይነት ነገር የለም። እህሉ ተገኝቶ አልባሳቱ እያለ በትራንስፖርት ችግር ምክንያት መዘግየት የለበትም። አንድም ቀን ማለፍ አንድም ቀን መዘግየት የለበትም። ዛሬ ጁማ ነው፣ ነገ ቅዳሜ ነው፣ ከነገ ወዲያ እሁድ ነው። በእነኚህ 3 ቀናቶች ውስጥ ማግኘት የሚቻልበትን መንገድ አመቻችተን ሰኞ ለመጓዝ በዝግጅት ላይ ነው የምንገኘው።
እንግዲህ ይህንን ድጋፍ ማድረግ እንፈልጋለን የምትሉ ሰዎች ካላችሁ የምንችለውን ድጋፍ አድርገን ቢያንስ transportation ኑን መሸፈን። ሌላኛው አማራጭ ደግሞ ይህንን ቪዲዮ እየተከታተለ ያለ ምናልባት አላህ ያገራለት የራሱ ትራንስፖርት ወይም ደግሞ መኪና ያለው የጭነት መኪና ያለው ሰው ካለ እኔ ይህንን አንድ ዙር መሸፈን እችላለሁ የሚል ሰው ብናገኝ በደስታ፣ ነገር ግን ያ ካልሆነ ደግሞ በግማሽ ክፍያ፣ በሩብ ክፍያ ወይም ደግሞ በዚህ ያህል ቅናሽ ብሎ ሊቀርብ የሚችል ሰው ካለ በደስታ እናስተናግዳለን። ይህኛውን ክፍያ እኔ መሸፈን እችላለሁ፣ ይህን ያህል ብር መሸፈን እችላለሁ የምትሉም ካላችሁ ድጋፉን ብታደርጉልን። አሁን ቀደም ሲል እንደነገርኳችሁ የሀገር ውስጥ የለሁም፣ ወንድሜ ሙሳ አለ። በቀጥታ በ0911 44 14 99 ደውላችሁ ልታገኙት ትችላላችሁ። ምናልባት ደግሞ በቴሌግራም ወይ ዋትሳፕ ተጠቅማችሁ እኔንም ማግኘት ትችላላችሁ በ0911 229537። ይሄንን በመደወል ይሄንን እሸፍናለሁ የምትሉ ካላችሁ እዚህም ላይ ደግሞ በ comment ላይ እኔ ለትራንስፖርቱ ይሄን ያህል መሸፈን እችላለሁ የምትሉ ሰዎች ካላችሁ ገባ እያላችሁ ብንሳተፍ ብናደርገው እህሉ ተገኝቶ አልባሳቱ ተገኝቶ በትራንስፖርት እጥረት አንድም ቀን እንዳይዘገይባቸው የምንችለውን ብናደርግ መልካም ነው እላለሁ። አሁንም እየተሳተፈ ያለው የሰው ብዛት በጣም ቁጥሩ አናሳ ነው። ምናልባት share በማድረግ ለተወሰኑ ደቂቃዎች ብንጠብቅ የሚገባ ሰው ካለ፣ ምክንያቱም በአስቸኳይ የምንፈልገው አሁን 80 ሺህ ብር ነው። 80 ሺህ ብር ለትራንስፖርቱ ማለት ነው። ቀደም ሲል እንደገለጽኩላችሁ አልባሳቱ ብቻ 3 ተሳቢ የሚሆን አለን። ከዚህ ቀደም ጀምሮ ስንሰበስበው የነበረው ነው። አሁንም ተጨማሪ የመጣ ስላለ አልባሳቱ ብቻ ያንን ያህል ይችላል ይይዛል። እንደገና ደግሞ ሁለት መኪና ቢያንስ ለእህሉ ሊያስፈልገን ነው። ወደ 5 መኪና ሊያስፈልገን ነው ማለት ነው። ስለዚህ ይህንን መሸፈን እችላለሁ፣ ይህንን ማድረግ እፈልጋለሁ የምትሉ ካላችሁ ብትደውሉልን ወይም ደግሞ እዚህ ላይ comment ላይ ብታስቀምጡልን መልካም ነው። ሀሳብ አስተያየት ካላችሁ እሱን ለመቀበል ለተወሰነ ጊዜ እጠብቃለሁ። አብሬያችሁ ነኝ።
Payment now or after?
ከፍለናል።
After, okay.
እሺ እንግዲህ ምናልባት የገባሁበት ሰዓት ሊሆን ይችላል። እስካሁን ድረስ ያለው 15 ሰው ነው። 15 14 እያለ ከፍ ዝቅ እያለ ያለ ነው። ከዛ እስከ 15 ከፍ ማለት አልቻለም። እያነሳን ያለነው ደግሞ ምናልባትም የ80 ሺህ ብር ጉዳይ ስለሆነ በዚህ ባሉት ሰዎች ቁጥር ብቻ ይሸፈናል ተብሎ አይታሰብም። ይሄንን ፕሮግራም በሌላ ዙር ወይም ደግሞ ለነገ በተለመደው ሰዓት ብንገባ ምናልባት ለውጥ ይኖረዋል ብዬ አስባለሁ። መግሪብ ላይ ብንገናኝ መልካም ነው። ነገር ግን ሀሳቡን ለወዳጅ ለዘመዶቻችሁ እንድታጋሩልን የምንፈልገው ነገር እህል አግኝተናል፣ አልባሳት አግኝተናል። ይሄ እህልና አልባሳት የሚሄደው ወደ ደሴ መስመር ነው። ደሴ እና አካባቢው ላይ የሰፈሩ በርካታ ወገኖች አሉ። አሁን ለጊዜው ልንደርስ የቻልነው ለ3300 ለሚደርሱ አባወራዎች የአንድ ወር አስቤዛ መስጠት እንችላለን። ከዚያ በዘለለ ግን አልባሳት ደግሞ ከዚያ ቁጥሩ ላቅ ላለ ለ6000 ወይም ከ5000 እስከ 6000 ሰው ለሚሆን የሚበቃ አልባሳት ደግሞ ተዘጋጅቷል። ይህንን አልባሳትና እህል ይዘን ለመሄድ ግን የትራንስፖርት እጃችን ላይ የለም። ምክንያቱም አስቸኳይ ስለነበረ እጃችን ላይ የነበረውን በሙሉ አብዛኛው ሰው በአይነት ይዞልን መጥቷል። በተወሰነ መልኩ በሳንቲም የመጡ ሰዎች እጃችን ላይ ባለው በሙሉ እህል እንዲገዛበት ተደርጓል። ይህም የሆነበት ምክንያት ቁጥራቸው ብዙ ስለሆነ አንድ ቦታ ላይ ይዘን ሄደን ለሁሉም የማይደርስ ነገር የምንሰጥ ከሆነ ግጭት ሊፈጠር ይችላል። ያ ደግሞ ትክክል ስለማይሆን ለሁሉም የሚበቃ አሁን ለምንሄድባቸው ሁለት ቦታዎች የሚበቁ 3300 አካባቢ ሰዎች አሉ። ለነሱ የሚበቃ እህል መያዝ አለበት። እግረ መንገድ ግን ስንሄድ ልብሱም አብሮ መያዝ ስላለበት ሙሉ በሙሉ ልብሱን ይዘነው ብንሄድ ከዛ አንድ ጣቢያ ላይ አድርገን በተለያዩ ጣቢያዎች ማከፋፈል የሚቻልበት መንገድ ይኖራል ብለን ስላሰብን ሙሉ አልባሳቱን ይዘን ለመሄድ ተነስተናል። አልባሳቱ 3 ተሳቢዎች ይፈልጋሉ። ወደ ሁለት መኪና ደግሞ እህሉ ይፈልጋል። ለዚህ 80 ሺህ ብር ተጠይቀናል። ምናልባት የመኪናውን ትራንስፖርቱን መሸፈን እንፈልጋለሁ የሚል ወይም ደግሞ መኪና ያለው የጭነት አገልግሎት የሚሰጥ ሰው በዱቤም ቢሆን ሊሰጠን የሚችል ካለ እኛ ዝግጁ ነን፣ ፈርመንለት ሊያደርስልን የሚችል ሰው ካለ ይደውልልን የሚል ሀሳብ ነው። ይህንን ሀሳብ ለጓደኞቻችሁ፣ ለወገኖቻችሁ፣ ለዘመዶቻችሁ እያሳወቃችሁ እስከ ነገ ድረስ ብንጠብቅ መልካም ይመስለኛል። ምክንያቱም ቀደም ሲል እንደገለጽኩላችሁ እስካሁን ከፍተኛው 20 አካባቢ ሰው ነው ያለው። ይሄ ደግሞ በርካቶች በጋራ የምንሰራው ነው መሆን ያለበት። እንዲሁ አንዳንድ ሺህ ብር እናዋጣ እንኳን ቢባል 80 መድረስ አለብን። ይህንን ለማድረግ ለነገ መግሪብ ላይ እንገናኝ። መግሪብ እንግዲህ ከ12 ሰዓት ተኩል 20 ጉዳይ ለአንድ አካባቢ ቢሰገድ 1 ሰዓት ምሽት በኢትዮጵያ ሰዓት አቆጣጠር 1 ሰዓት ላይ ተገናኝተን በዚህ ዙሪያ ላይ ብንወያይበት መልካም ነው እላለሁ። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኸይር ፈላጊ page ተከታታዮቻችን እንደምን አመሻችሁ፣ እንደምን አደራችሁ። አንዳንድ ቦታዎችም የሰዓት ልዩነት ስላለ ለአንዳንዶቻችሁ ቀን ለአንዳንዶቻችን ደግሞ ምሽት ነው። ኢንሻአላህ በርዕሱ ለመጥቀስ እንደሞከርነው ውድ ተመልካቾቻችን ከወለጋ ጥቃትን ሸሽተው ለተፈናቀሉ ወገኖቻችን ድጋፋችንን ለማድረስ እንግዲህ ዝግጅታችንን አጠናቀናል። በቀጣይ ይህንን ድጋፍ እንዴት እናደርሳለን የሚለውን እንዲሁም ደግሞ የት የት አካባቢ በመጀመሪያው ዙር ለማድረስ እንዳቀድን ወደ እናንተ መረጃዎችን የምናደርስ ይሆናል። ኢንሻአላህ በ live ቆይታችን ከጥቂት ቆይታ በኋላ ደግሞ ወንድም ዲኖ አሊ ካለበት ቦታ የሚቀላቀለን ይሆናል ኢንሻአላህ። እንግዲህ ባሉን መረጃዎች መሰረት የተወሰኑ ቦታዎች ላይ በመጀመሪያው ዙር ጉዞ የምናደርግ ይሆናል። ከወለጋ የተፈናቀሉ ወገኖቻችን በሀርቡና በደሴ የሚገኙትን በመጀመሪያው ዙር ተጠቃሚ ለማድረግ እንሞክራለን ኢንሻአላህ። በሀርቡ አካባቢ የሚገኙ ከ2500 በላይ ተፈናቃይ ወገኖቻችን በቦታው ተጠልለው ይገኛሉ። በደሴ ደግሞ ከ780 በላይ ወገኖቻችን ተጠልለው ይገኛሉ። በዚህ አካባቢ እንግዲህ ኢንሻአላህ ዛሬ ወደ መጋዘናችን የገባውን 150 ኩንታል የሰበታ እና አካባቢዋ ዲያስፖራ ማህበር ያበረከተልንን እንዲሁም ደግሞ ከዚህ ቀደም በሰብአዊነት በተግባር ሰብስበን ያቆየነውን እንዲሁ ደግሞ እንዲሁ ለተጠቃሚዎች የምናደርስበት ጉዞ ይኖረናል ኢንሻአላህ። ስለዚህ በአጠቃላይ ከ250 ወይም ከ260 ኩንታል በላይ እህል የምናደርስ ይሆናል። ተያያዥ እንዲሁ የምግብ ቁሳቁሶችና የንጽህና መጠበቂያ ቁሳቁሶችንም አንድ ላይ የምናደርስ ይሆናል ኢንሻአላህ። በደንብ ይህ መልእክት ለበርካታ ወንድምና እህቶች ደርሶ በቀጣይ ደግሞ የምንፈልገውን ለማሳካት የመጀመሪያው በተለይ ከወለጋ የተፈናቀሉ ወገኖቻችን የምንዘይርበት የሰብአዊነት በተግባር ጉዞ አንድን ወደ ስኬት ለማድረስ እንዲያመቸን ሁላችሁም ይህንን ቪዲዮ share እንድታደርጉ 2 ደቂቃ ሰጥቻችኋለሁ። ለወዳጆቻችሁ ይህንን ቪዲዮ እንዲከታተሉ በዚህ ዘመቻ ላይ እንዲሳተፉም ጥሪያችሁን እንድታደርጉ እንጋብዛችኋለን ኢንሻአላህ። በየመሃሉ መረጃዎችን ከእናንተ የምንቀበል ይሆናል። ተጠልለው የሚገኙ ወንድም እህቶቻችን እንግዲህ እንደምታውቁት የሚገኙት ሀርቡና ደሴ ላይ ብቻ አይደለም። በበርካታ ቦታዎች ላይ ልክ እንደዚሁ በአመቺ ለነሱ ባመቻቸው ቦታ ላይ ተጠልለው እንደሚገኙ መረጃዎች አሉን። ኢንሻአላህ እናንተም ጋር ያሉ መረጃዎችን ታደርሱናላችሁ። በቀጥታ ዛሬ በምናደርገው የቀጥታ ስርጭት ላይ እናንተም የምትሳተፉበት ይሆናል። በ0911 44 14 99 ላይ እየደወላችሁ በዚህ ጉዳይ ላይ ያላችሁን ስሜት ታጋሩናላችሁ። እንዲሁም ደግሞ ከተለያዩ የሀገራችን ክፍሎች አካባቢ ተጠልለው የሚገኙበት ቦታዎች ላይ የምትገኙ ወንድምና እህቶች እየደወላችሁ ተጠልለው የሚገኙት ወገኖቻችን በምን አይነት ሁኔታ ላይ እንደሚገኙም መረጃዎቻችሁን ታካፍሉናላችሁ። ስልኩን ደግመዋለሁ፣ በ0911 44 14 99 ላይ ደውላችሁ ይህንን መረጃዎች ለኛ ማቀበል ትችላላችሁ። ኢንሻአላህ ቪዲዮ እንዲዳረስ በደንብ share እንድታደርጉ እንጠይቃችኋለን። ኢንሻአላህ በዚህ አካባቢ በመጠለያ ካምፖች ውስጥ የሚገኙ ወገኖቻችን ከዚህ በፊት እንደምታስታውሱት እጅግ አሰቃቂ የሆነውን ጥቃት ሸሽተው ነውና ወደዚህ የመጡት። የወራት እድሜ ያላቸው ህፃናትን ጨምሮ እንዲሁም ደግሞ በእድሜ በጣም የገፉ አዛውንቶችን፣ ወንድና ሴት አዛውንቶችን እንግዲህ እዚህ መጠለያ ካምፖች ውስጥ እያገኘን ያለ ነው። በጣም በሚገርም ሁኔታ በአንድ ሰሞን እጅግ በ social media ይሁን በሌሎች እንቅስቃሴዎች ላይ በዚህ ጉዳይ ላይ ያለንን ግንዛቤና አመለካከት ሁላችንም ስናጋራ ነበረ። በጣም በሚገርም ሁኔታ ከዓመት በፊት በእንደዚሁ አይነት ጥቃት እንዲሁ የተሰደዱ ወንድምና እህቶቻችን የነሱ ቁስል ሳይደርቅ እንዲሁም ደግሞ እነሱ የተጠለሉበት ካምፕ ገና እረፍት ሳያገኝ ሌላ ዓመት ሳይሞላው እንዲሁ በዓመቱ ደግሞ ሌሎች ልክ እንደዚሁ ወደዚህ መጠለያ ካምፕ የገቡበት አጋጣሚ ነው ያለው። ሁላችንም ደግሞ ኢንሻአላህ ወደዚህ መተጋገዝ በመምጣት ቀደም ሲል የነበሩ ስሜቶቻችንን ለኸይር ነገር በመጠቀም ለእነዚህ ወንድሞቻችን እንድንደርስ እንግዲህ ጥሪያችንን እናቀርባለን። አልሐምዱሊላህ በሰብአዊነት በተግባር ሁለት ተሳቢ ሊሆን የሚችል እጅግ በርካታ ልብስ፣ ፍራሽ፣ የንጽህና መጠበቂያ ቁሳቁሶችን ለመሰብሰብ በቅተናል። አልሐምዱሊላህ ይህ በእናንተ በመላው ዓለም የምትገኙ ኸይር ፈላጊ ወንድምና እህቶቻችን አማካኝነት እውን የሆነ ነው። ኢንሻአላህ ደግሞ ይህንን እስከ መጨረሻው በትልቁ ለማሳካት ደግሞ ለዚህ ጉዳይ ለምሳሌ እነዚህ የተሰበሰቡት የአልባሳት እንትን የላቸውም፣ የምናደርስበት ትራንስፖርት የለም። ይህን ትራንስፖርት ደግሞ ኢንሻአላህ ሁላችንም ተባብረን እውን በማድረግ በተለይ አልባሳቱ አሁን ክረምት እንደመሆኑ እጅግ ያስፈልጋቸዋል። እኛ ቤታችን ውስጥ በተመቻቸ ሁኔታ ውስጥ ሆነን እንኳን የብርዱን ስሜት እናውቀዋለን። እነዚህ የተጠለሉ ወገኖቻችን ደግሞ እጅግ በማይመች እንዲሁም ደግሞ አይደለም ለመኖር ውሎ ለማደር እንኳን የማይመች ቦታ ላይ ነው ተጠልለው የሚገኙትና ይህ የተሰበሰበ ሁለት ተሳቢ መኪና የሚሆን እጅግ በርካታ አልባሳት ወደ እነዚህ ወገኖቻችን ቢደርስ ለነሱ በዚህ ሰዓት እጅግ ለነሱ የሚያበረክተው ትልቅ አስተዋጽኦ አለና ውድ ተመልካቾቻችን ኢንሻአላህ መልእክቱ በደንብ እንዲዳረስ share እያደረጋችሁ በቀጣይ ደግሞ አሁን በቀጥታ ስልክ ለመሳተፍ የምትፈልጉ 0911 44 14 99 ላይ በመደወል ኢንሻአላህ ያላችሁን መረጃ ያላችሁን ስሜት ማጋራት ትችላላችሁ ኢንሻአላህ። ወንድምና እህቶች ወደዚህ ቪዲዮ በመግባት ሁላችንም ተሳትፎ እንድናደርግ ኢንሻአላህ ትጋብዛላችሁ ወንድምና እህቶቻችሁን። እናንተም ደግሞ ተሳትፏችሁን ኢንሻአላህ እንድትቀጥሉ እንዲሁ ጥሪ እናደርጋለን። ባለፉት ሳምንታት በተለይ ደግሞ ይሄ ትልቅ አሳዛኝ ጉዳይ በተከሰተ ጊዜ በወለጋ ማለት ነው፣ አሁን ከመሰደዳቸው በፊት ውድ ተመልካቾቻችን የሁላችንም ስሜት የጎዳ እንደነበረ በተለይ ደግሞ በሰዓቱ በርካቶች ይህንን ነገር ሲኮንኑት እንደነበር እናውቃለን። እንግዲህ የሞቱትን አላህ በጀነተል ፊርደውስ ይቀበላቸው። የኛ ኃላፊነት ደግሞ እንደ አላህ የጣለብን ኃላፊነት በህይወት ያሉ ወገኖቻችንን የት ናችሁ፣ የት ነው የወደቃችሁት፣ ምን ላይ ነው ያላችሁት የሚለውን እንግዲህ ማየት ግድ ይለናል ማለት ነው ኢንሻአላህ። ስለዚህ ከሳምንት ከሁለት ሳምንት ከወር በፊት እጅግ አድርገን ስንጮህበት የነበረው እንዴት እንደዚህ ይሆናሉ፣ እንዴት እንዲህ አይነት ነገር ይደርስባቸዋል ብለን ውድ ወገኖቻችን ላይ የነበረንን ስሜት ስንገልጽ የነበረው ነገር እጅግ ያስደስታል። ከየትኛውም ከተበደለ ወገን ጋር አብሮ መቆም የአንድ ሙስሊም የአንድ ሰብአዊ ፍጡር ግዴታ ነው። ባለፉት ጊዜያት በጭፍጨፋው ጊዜ እንግዲህ ሁላችሁም እንደምታስታውሱት ሁላችንም በአንድነት በመቆም ማንኛውም ሰው ማንነቱን መሰረት ባደረገም ይሁን ሃይማኖቱን መሰረት ባደረገም ይሁን ጾታውን፣ ዜጋውን፣ ዜግነቱን መሰረት ባደረገ መልኩ ማንኛውም ሰው ጥቃት ሊፈጸምበት አይገባም በሚል ሁላችንም አንድ በመሆን ማለት ነው ኢንሻአላህ ድምጻችንን ስናሰማ ነበር። አሁን ደግሞ በህይወት የተረፉት ይሄንን ጥቃት ሸሽተው ወደ ከቀያቸው እንዲሁም ደግሞ ረጅም ዘመን ከሰሩበት አካባቢ ተነጥለው ሄደው አሁን በመጠለያ ካምፖች ውስጥ የሚገኙ በወራት እድሜ የሚገኙ ህፃናትና እንዲሁም ደግሞ በእድሜያቸው የገፉ ትልልቅ አዛውንት ሴትና ወንዶች እንግዲህ ለነዚህ ወገኖቻችን አለንላችሁ ልንላቸው ይገባል ማለት ነው። ኢንሻአላህ ሁላችንም በጋራ በመቆም ለዚህ ጉዳይ ማበርከት ይገባናል። ከላይ ባስቀመጥነው ስልክ ቁጥር እየደወላችሁ በቀጥታ መሳተፍ ትችላላችሁ። እንዲሁም ደግሞ በሁል ጊዜም ክፍት ሆኖ እናንተን ለማገልገል በሚጠብቃችሁ ፍልውሃ ተውፊቅ መስጂድ መጋዘናችን እየመጣችሁ የምትችሉትን አልባሳት፣ የንጽህና መጠበቂያ ቁሳቁሶች፣ እህል፣ ከእህልም ደግሞ ደረቅ እህሎች የማይበላሹና ቆይተው በቀላሉ ሊበስሉ ወይም ደግሞ ሊሰሯቸው የሚችሉ በካምፕ ውስጥ የሚገኙ ወንድምና እህቶቻችን ሊሰሯቸው የሚችሉ ምግቦችን ማበርከት ይገባናል። ሁላችንም ይህንን አጥፊ ተግባር የከወኑትን እንደኮነን ነው ሁሉ እኛም ደግሞ ለነዚህ በህይወት ለተረፉ ወገኖቻችን የምንችለውን ነገር ሁሉ ለማበርከት ሁላችንም ኢንሻአላህ ተባብረን በአንድነት መቆም ይገባናል። ይህ ግዴታችን ነው። በተለይ ደግሞ በዚህ አካባቢ እጅግ ጉዳት የደረሰባቸው በተደጋጋሚም ደግሞ በእንደዚህ አይነት አካባቢዎች ጉዳት እየደረሰባቸው የሚገኙት የወሎ ሙስሊሞች ናቸው። የወሎ ሙስሊሞች ደግሞ በየአጋጣሚው ከእንደዚህ አይነት አደጋ እንዲተርፉ ሁላችሁም ዱዓ እንድታደርጉላቸው፣ ሁላችንንም በያለንበት ደግሞ አላህ ሀገራችንን ሰላም አድርጎን በሰላም እንድንኖር የሁላችሁም ዱዓ ያስፈልጋል ባይነን ኢንሻአላህ። አሁንም ወንድሞች ገባ ገባ እያላችሁ ኢንሻአላህ ውይይታችንን እንቀጥላለን። ከጥቂት ደቂቃዎች በኋላ ደግሞ ወንድም ዲን ይቀላቀለናል ማለት ነው። አሁንም መሳተፍ የምትፈልጉ በቀጥታ ደውላችሁ ስሜታችሁን ማጋራት፣ እንዲሁም ደግሞ እናንተ በምትኖሩበት አካባቢ የተጠለሉ ወንድምና እህቶች ካሉ እነሱንም ደግሞ ልክ እንደዚሁ እንዲሳተፉ ለማድረግ የዚህ የጉዞ ተጠቃሚ እንዲሆኑ ለማድረግ የምትሹ ሁሉ በ0911 44 14 99 ላይ በመደወል ኢንሻአላህ እነዚህ ወንድሞቻችን ተጠቃሚነታቸውን ለማረጋገጥ እንዲሁም ደግሞ ለእኛም በያላችሁበት ያሉ ተፈናቃዮች ምን ሁኔታ ላይ አሉ የሚለውን እኛም በመላው ዓለም የሚገኙ ኸይር ፈላጊ ወንድምና እህቶቻችንም ይህንን መረጃ መስማታቸው ደግ ነው ብለን እናስባለን ኢንሻአላህ። አሁንም የተወሰኑ ደቂቃዎችን አብረን live እንቆያለን ኢንሻአላህ። ሌሎች ወንድምና እህቶቻችሁን ወደዚህ live ፕሮግራም እንድትጋብዙ ኢንሻአላህ እንጠይቃለን ኢንሻአላህ።